በየዓመቱ በበጋ ወራት ለሚከናወነው የተቀናጀ የተፋሰስ ልማት ስራ በደቡብ ክልል ደረጃ ዝግጅት እየተደረገ ይገኛል። አጠቃላይ ሂደቱን በተመለከተ ያነጋገርናቸው በምክትል ርዕሰ መስተዳድር ማዕረግ የደቡብ ክልል ግብርና ቢሮ ኃላፊ አቶ ኡስማን ሱሩር የዘመቻ ስራውን ለማስጀመር ዝግጅት መደረጉን ተናግረዋል።
ዘንድሮ በዚህ ዓመት ከ700 ሺህ ሄክታር በላይ መሬት ከ2500 በላይ በሆኑ ንዑስ ተፋሰሶች ውስጥ ለመስራት ታቅዶ የፈጻሚ ዝግጅት ስራ እየተሰራ ነው። አጠቃላይ የቅድመ ዝግጅት ስራችንን almost እያጠናቀቅን ብሎ መውሰድ ይቻላል። ጥር 14 በክልል ደረጃ ክልል አቀፍ launching እናካሄዳለን።
የአፈርና ውሃ ጥበቃ ስራው 2.7 ሚሊዮን ህብረተሰብ ክፍልን ባሳተፈ መንገድ የሚከናወን እንደሚሆንም ተገልጿል።
እንግዲህ በዚህ ስራ በርካታ ዜጎች ይሳተፋሉ። የሃይማኖት መሪዎችን፣ የሀገር ሽማግሌዎችን፣ የእጅ ጥበብ የተለያየ ሙያተኞችን፣ አመራሮችን፣ የብዙሃን ማህበራት በየደረጃው ያሉ የብዙሃን ማህበራት መሪዎች፣ አስተባባሪዎች የሚሳተፉበት ስራ ነው።
የተፋሰስ ልማት ስራውን በተሻለ ጥራት ለመፈጸም እንዲቻል በሁሉም ደረጃ ለሚገኙ የግብርና ባለሙያዎችና አስተባባሪ ሞዴል አርሶ አደሮችም የክህሎት ስልጠና መስጠት እንደተቻለ ኃላፊው ጠቁመዋል።
የልማት ጣቢያ ሰራተኞች አሉ፣ የተፈጥሮ ሀብት ልማት ባለሙያዎች አሉ፣ subject matter specialist ኦች በየደረጃው ያሉ፣ እነኚህን የማዘጋጀት፣ መሳሪያዎችን የማዘጋጀት፣ በሌሉበት ቦታ እንዲኖሩ የማድረግ፣ ያሉትም ለስራ ዝግጁ እንዲሆኑ የማድረግ ስራዎች ያው ከወዲሁ በየደረጃው ባለው መዋቅር ዝግጅቶቹ እየተካሄዱ ነው ያሉት። ሌላው ደግሞ ከአርሶ አደር የሰለጠኑ አርሶ አደሮች አሉ። በዚህ ጉዳይ ላይ ስልጠና ወስደው ስራውን እየመሩ እየሰሩ ያሉ አርሶ አደሮች አሉ። እነኚህም ጭምር ተጨማሪ የማነቃቂያ ስልጠና ወስደው ስራውን በባለቤትነት እንዲመሩት የማድረግ ነው ስራ የሚሰራውና ለዛ የሚሆኑ መሳሪያዎችም የክህሎት ስልጠናዎችም ጎን ለጎን የሚካሄዱበት ሁኔታ አብሮ የሚሰራ ነው የሚሆነው።
በባለፉት ዓመታት የተከናወኑ የተፈጥሮ ሀብት ጥበቃ ስራዎች ለግብርና ምርት እድገት አስተዋጽኦ እያደረጉ ይገኛል ያሉት አቶ ኡስማን በአረንጓዴ አሻራ ከተተከሉ ችግኞች ውስጥም 80% ያህሉ መጽደቃቸውን ተናግረዋል።
የግብርና ምርትና ምርታማነት በዘላቂነት ከማሳደግና የህብረተሰቡን ዘላቂ ተጠቃሚነት ለማሳደግ በተለይም ደግሞ የመስኖ ልማት ስራችን ውጤታማ እንዲሆን፣ ዘላቂ እንዲሆን የማይተካ ሚና አለው።
ለ45 ቀናት ከሚዘልቀው የተፈጥሮ ሀብት ጥበቃ ስራ ጎን ለጎንም በአርብቶ አደር አካባቢዎች የግጦሽ መሬት ማካለልና ክብካቤ ስራዎች እንደሚከናወኑም ቢሮ አስታውቋል።